ሚስተር ብራይን ይባላል። ስለ ማሰልጠን ባህሪ ሲነግረን እግር ኳሱ ስላላደገ ህብረተሰቡ አይቀበላቸውም። ይሄ ትዕግስት ያስፈልጋል። ሌላው ደግሞ ስፖርተኞቹ የበላቸው role model የሚባል የለም። እዚህ ትዕግስት ያስፈልጋቸዋል። ሌላው የሚደግፍ ክለብ የለም። ምንም በዛ ሰዓት ላይ ዜሮ ስለነበረ እሱን ትዕግስት ያስፈልጋቸዋል። ቀጥሎ ደግሞ እግር ኳሱን ተወዳጅነት ማድረግ መስራት አለባቸው። እሱን ትዕግስት ያስፈልጋቸዋል። ሌላው ሴት ልጆችን ስታሰለጥን እንደ ወንድ ልጆች ስላልሆነ የወንድ ልጆችን በምታሰለጥንበት ጊዜ ልትሳደብም ትችላለህ፣ ልትናገርም ትችላለህ፣ ልትቆጣም ትችላለህ። ሴት ልጅ ግን treat ማድረግ አለብህ። እሷ ይዛ የምትመጣ ጨዋነት አለ፣ አንተ ይዘህ የምትመጣ ጨዋነት አለ። ስለዚህ በተለየ አይነት ስልጠናን ብቻ ሳይሆን አይምሯቸውን የመጠበቅ ባህሪ። ሌላው የእነሱ ነገር ይገናል። በጣም ብዙ ነገሮች ይገናል። ደግሞ sensitive ናቸው። ቢነኩም ባይነኩም ስሜታቸው ይነካል። እነዛ ስሜቶችን ጠግነ መያዝ አለብህ የሚል ነገሮችን ነበር ያስተማረ።
በዛ generation የነበሩ አሰልጣኞች በጣም ወጣቶች ነን። እኛ ራሱ ለሌላ life challenge የሚያደርገንም ወቅት ነው። ምክንያቱም ራሱ ህይወት አለ። ኳስን በጊዜው አቁመን ነው ወደዛም ሙያ የገባን የነበረው እና እንደገና ወጣቶችን ነው የምናሰለጥነው። ደግሞ እነዛን ወጣቶች ይገርመኛል አሁን ላይ እንዲያውም በምን አይነት ሳይኮሎጂ ያንን መርተን በትልቅ ደረጃ ማድረስ እንደቻለን አሁን ላይ ሆኜ ሳስበው ይገርመኛል። በዛን ወቅት እንግዲህ ባለችን ትንሽ እውቀት ነው ያንን ስፖርት ለማራመድ የሞከርነው።
በጣም ጥበባቸውንም በጣም የሚያስገርም፣ አንተ ከሰው ልጅ ከወንዶች የማትጠብቀው እነሱ ሲያደርጉ ታያለህ። እንደውም አሁን ልጆች አሉ ብዬ አላምንም። ክለቦች አሉ፣ ልጆችን ይረዳሉ። በፊት እኮ አዲስ ፈለቀን ጠርተህ ሽታዬ ትላለህ፣ ብርቱካን ትላለህ፣ ተራማጅ ትላለህ፣ እነ ዘይቱናን ትላለህ፣ እነ ራሄል ደገፈኝ ትላለህ። እጅግ በጣም እኮ ምታተኛ የሆኑት ናቸው። እነዚህ ሰዎች የመጡት ደግሞ እግር ኳስን ወዶ ነው። ብር የለም፣ ምንም ነገር የለም። እግር ኳስን ወዶ ነው። እና እነዚህ ልጆችን እኔ ሳይ እነ ሰሚራን ስመለከታቸው፣ እነ ብዙሃን እንዳለን፣ እነ ቱቱን ስመለከታቸው እግር ኳሱን እንዴት አድርገህ ነው በቃ በአንድ ጊዜ እኮ የኢትዮጵያን እግር ኳስ የለወጡት እኮ እነዚህ ናቸው።
እኔ በዛን ወቅት ለምሳሌ ማሰልጠን ስጀምር አንደኛ ደረጃ እንኳን የአሰልጣኝነት ሰርተፍኬት የለኝም። በአመቱ ነው እንግዲህ የጀመርኩት እና እውነቱን ነው። እንደዚሁም ደግሞ ተጫዋቾቹ ያሳዝኑሃል። ምክንያቱም የሚመጡት ከሩቅ በእግር ነው የሚመጡት። ግማሾቹ በባስ ሊያገኙ ይችላሉ፣ ሊያመልጣቸው ይችላሉ። ከተለያየ ቦታ ስለሚመጡ እንደገና ደግሞ አመለካከቱም ጥሩም ስላልሆነ በሚሄዱበት ያው እንትኑ ንግግሩም አለና ያን ንግግሩ ነው እዚህ ላይ ለማውራት ትንሽ ከባድ ስለሚሆን ያንን ሁሉ ነው በጥሰው የሚመጡት እና እዛም ከመጡ በኋላ ደግሞ እኔ አሁን በወንዶችም በትልቅ ደረጃ እየሰራው ነው ያለሁት እና የእውነት ሴቶች ለስራ አንድን ከፍተኛ የሆነ ጫናን ያለውን ነገርም እንኳን ቢሆን ተቋቁሞ በትግል በትጋት መስራት የሚችሉበት ደረጃ መሆኑን ያኔ ነው ማረጋገጥ የቻልኩት።
Material የሚባል ነገር የለም፣ ማሊያ የሚባል ነገር የለም፣ ጫማ የሚባል ነገር የለም። ግን ከልጆች ጋር የተጠቀምነውን ነገር አሁን ያሉት ወጣቶች መረዳት ያለባቸው፣ አሁን የሚመጡት አሰልጣኞች መረዳት ያለባቸው ብዬ የማስበው ምንም ነገር መኖሩን ሳይሆን ኳሱን እንዲወዱ፣ ኳሱን እንዲያፈቅሩ ነገርኳቸውና ኳሱን ከወደዱ በኋላ ምን መፍጠር አለብን? ማሊያ ይዘን እንደገና ደግሞ እቺ ባንክ የምትባለውን ትንሿን ይዘን ሰውን ከጠየቀን ሰው ተሰላይቶ ምን መስራት አለብን የሚለውን ነገር መጣ። መቼም ያው ሴቶች ጥበበኞች ናቸው። እኛም ከነሱ ጥበብ ወስደናል። ማሰልጠን ብቻ አይደለም፣ እነሱም ብዙ ነገሮችን አግኝተናል። መጀመሪያ ምን እናድርግ የሚለው ነገር ሲፈጠር በቃ አሁን ሆያ ሆዬ፣ አበባዮሽ፣ እንደገና የገና የፋሲካ አመት በዓሎች የገቢ ምንጫችን ማድረግ አለብን ተባባልና ኮሚቴ መረጠ። አሁን የመረጥነው የዛን ጊዜ አራት ነው። አንበል አይደለ ኮሚቴ ነው። አራት ስንመርጥ አላማ ነበረ። ሆየ ሆዬ ስንጀምር መርካቶ ያለችዋ ልጅ የአካባቢውን ሰው ይዛ፣ መርካቶ ያለችዋ ልጅ ለእኔም ህይወት ለእግር ኳስም ህይወት ጥሩ ናት፣ ህይወት ፈጥራለች ማለት ነው። አዲሱ ገበያ ያለችዋ ልጅ፣ ሽሮ ሜዳ ያለችዋ፣ ኮተቤ ያለችዋ፣ ሳሪስ ያለችዋ ልጅ እንደዚህ ይደመሩና መጨረሻ ላይ እንዲህ አይነት ቦታ እንገናኝ እንባባለን። በጣም ያሳዝነዋል። ምስኪኖች ናቸው። እውነቴን ነው የምነግርህ። የዛሬ ወጣቶች ይህንን ነው ማሰብ ያለባቸው። ከዛ በዚህ ተሸክሞት የመጡትን ልብስ ገንዘብ አንድ ቦታ ይዘረገፋል፣ ይለቀማል። ያን 200 300 የዛን ጊዜ ትልቅ ገንዘብ ነው። ከዛ መጨረሻ ላይ እንዳይደብራቸው ከነ ኮሚቴዎቹ ጋር እንነጋገራለን። ከዛ ድንች ይበላል። 70 ደረጃ አካባቢ ድንቻችን እንበላለን።
በማግስቱ ስራው ይቀጥላል። ከዛ ልክ አበባዮሽ ጋር እንግዲህ ሆየ ሆዬ ሲጨፍሩ መቼም ወንድ ነው የሚጨፍረው። እኛ ወንድ አረግናቸው፣ መላጣ አረግናቸው። ሁሉም እንደ ወንድ ነው ሆየ ሆዬ የሚጨፍሩት። ስለዚህ ምን እናድርግ ደግሞ አበባዮሽ ጋር ልንፎገር ነው ፀጉራችን። እዛ ላይ ደግሞ ያኔ ያው ሕፃንም ስለሆኑ ጡት የላቸውም። ስለዚህ ምን እናድርግ የሚባለውን ነገር ስንፈጥር መርካቶ ሄደን በ25 ሳንቲም ሻሽ እና ቀሚስ ይለበሳል፣ አበባዮሽ። ከዛ በእነዚህ ገቢዎችን እናገኝና ኳስ እንገዛበታል። በእነዚህ ማሊያ እንገዛበታል።
ኳስ ሁሉ የማናገኝበት፣ እኔ ከብርሃኑ ኳስ ተቀብዬ አለቤን የሚያህል ቡድን ይዤ አበድሮኝ አሰልጥኜ ያውቃለሁ። አንድ ኳስ ለ20 ምናምን ተጫዋቾች፣ ሁለት ኳስ በዛ ነው እንግዲህ። ያ እንኳን ሲሆን ልጆቹ በጣም ትግል ያደርጉ ነበር እና ከዛ ማህበረሰብ ደግሞ አውጥተህ ዛሬ ተጠቃሚ ሆነው ዛሬ ቤተሰቦች ውጪ ተጫዋች የሚሉበት ደረጃ ደርሰዋል። ምክንያቱም ያው በሀገር ደረጃ ይከበራሉ። እንደዚሁም በተጨማሪነት ደግሞ ያው የሚያገኙትም ገቢ በተወሰነ መልኩ ገቢ አለ። ያኔ ግን እኔ ያለብኝ ሳሰለጥን ትልቅ ቡድን የሚባል ነው። ለክፍለ ሀገር ልጆች 132 ብር ይከፈላቸዋል። ለአዲስ አበባ ላሉት 50 ብር ነው የሚከፈላቸው። ተጫዋቾቹን ስትብጠራልህ ደግሞ ትገረማለህ። እነ ቱቱ በላይ፣ እንደገና ዶክተር እንደገና አለማዋሶ፣ ህይወት ካኑ፣ ትላልቅ የተባሉ በጣም ትላልቅ እነ ትራስ ገብረ ዮሐንስ የብሔራዊ ቡድን ተጫዋቾች ናቸው እና ከዛን ደረጃ ነው ያደገው። ያንን ሁሉ ማህበረሰብ ላይ ያለው የሚፈጠረውን ጫና ተቋቁሞ ያለፉ ትውልድ ናቸውና ያ ሊበረታታ የሚገባው ነው።
አንድ ጊዜ አመት በዓል ነውና ኃይለኛ ጨዋታ አለብን። ልጅቷ ኃይለኛ ተከላካይ ነች እና ያቺ ልጅ የዛችን ጊዜ ብንጠብቃት ቀረች እና ቤቷ ሄድን። ቤቷ ስንሄድ ኧረ እቺ ልጅ ጎበዝ defense ነች እባክዎትን እናስባል ማን ሽንኩርት ማን አባቶ ይልጥላታል፣ እኛ ምን እንላጥ ብለን አይናችን እስከሚቃጠል ድረስ ገብቷል አይደለ? ዛሬ ላይ ያለው በጣም ደስ ይላል። ደግሞ እኔ ህልሜን እየኖርኩኝ ነው።
ኃላፊነትም ነው የምትወስደው። ምክንያቱም ለምሳሌ አንዴ አንድ ተጫዋች ስራዋን ሰርታ training ጓን አርጋ ትሄዳለች እና እንደ አጋጣሚ ታክሲ ላይ በሆነ ነገር እንትን ብለዋት አደንዝዘዋት ረጅም ቦታ ጥለዋት የአንገቷን ሀብል ብዙ ነገሮቿን እንደዚህ ሰብሮ ዘርፈዋት በቃ አጉል ቦታ ላይ ወድቃለች እና በእንደዚህ አይነት ሁኔታ ላይ ቤተሰብ እግርሽን ሁለተኛ እንዳታነሽም ብሎ ያለበት አጋጣሚዎች ነው። ያንን ደግሞ አንተ እንደምንም ሰብረህ እንዲመጡ ደርሰህ አልፎ ደግሞ ብሔራዊ ቡድን ተሳትፎ ሳይ ቤተሰብ ለካ በዛን ጊዜ ባስቆመሽ አይነት ስሜቶች ይኖራሉ። ያው ስራውን ስትሰራው አንተ በዛን ጊዜ ብዙ ነገር ነህ፣ አባት ነህ፣ ወንድም ነህ፣ ወጣትም ብትሆን እንደዚሁም የነሱ ምንድነው ሕክምና ክፍል ወጌሻም ነህ። ማንም በዛ ደረጃ የሚመድብልህ የለም እንዳሁኑ የተስፋፋ ደረጃ ስላልነበረ። ጠንካራ እግር ኳስ ቡድን ነበረ፣ ማንንም ገጥመን የማያሸንፉን። ያ ማለት እኔ ያለው ብርሃኑ አለ፣ ድሬበል፣ እነ ጳውሎስ ማንጎ፣ ሮማሪዮ እጅግ በጣም ብዙ even የሚዲያ ሰዎች እና አለማየሁ፣ ያው እነ ቡዛየው ዋዳ፣ እነ መሸሻ ወልዴ ጋዜጠኛው ተደባልቀን ከሌሎች ጋር እንጋጠማለን። በቃ እኛ ደግሞ ስንጫወት ተጫዋቾቻችን ቆመው ያዩ ነበር። በዛ ደረጃ እንቀራረባለን። Even ከስልጠናችን በኋላ ራሱ አንድ ላይ የምንመገብባቸው ሁኔታዎች ነበሩና በወቅቱ ያው share አድርገህ ምናምን ከሌለህም ጃልሜዳ ስለሆነ አብዛኛውን ጊዜያችን የምናሳልፈው ሸንኮራም እየበላን ምናምን እንደዚህ አይነት መጥፎም ሁኔታዎች ምናምኖች ውስጥ አንገባም ነበረ። ያም ይመስለኛል ጠንካራ ጊዜያቶች እንድናሳልፍ ያደረገን ብዬ አስባለሁ።